ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ፣ መላው ሁላችሁም እህቶቼ፣ የሰው ልጆች ሁሉ እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ትንሽ እንግዲህ ሰሞኑን በዓል ስለነበረ ሁላችንም በያለንበት በእርግጠኝነት ደስተኛ ሆነን በዓሉ እንዳሳለፍን አልጠራጠርም። በእርግጥ የምንሰማው የምናየው ነገር ትንሽ መንፈስን የሚረብሽ ነገር ቢሆንም እንኳ ማለት ያው በሀገርም በሀገር ውጭም ያው ትንሽ የሚደባብሩ ነገሮች፣ ደስ የማይሉ ነገሮች ይኖራሉ። ያው ጦርነቱ ምናምኑ ምናምኑ ይሄ ሁሉ ቢሆንም ግን እንኳ ተነግሮናል አስቀድመን። ማለቴ አዳምን እግዚአብሔር አምላክ እኮ ምንድን ነው ያለው? ዕፀ በለሱን በልቶ ከገነት ከተባረረ በኋላ ምድር በአንተ የተነሳ እሾክና አመኪላ ታብቅል ተብሏል። እና በተነገርን ዓለም ውስጥ ነው ማለት እሾክና አሜኬላ ታብቅል ማለቱ ምን ማለቱ ነው ካልን በስነ ፍጥረት ታሪክ ስንሄድ የተፈጠሩትን እሾኩን ይሄ ምንድነው አጋሙን ቀጋውን ማለቱ አይደለም። እሾክና አሜኬላ ማለት ይቺ ምድር በአዳም ምክንያት ተረግማለች በሰዓቱ። እሾክ ማለት ይሄ ነው እንግዲህ ሰላም ማጣቱ፣ ጦርነቱ፣ ብጥብጡ፣ በሽታው፣ ስደቱ፣ ቸነፈሩ፣ ይሄ ሁሉ የምናየው ሁሉ ምድር በአንተ የተነሳች እሾክና አሜኬላ ታብቅል ተብሎ ስለተነገረ ያን የተባለላትን ነገር ነው ዛሬም እያሳየችን ያለችው። ታዲያ እኔና እናንተ ይህንን ነገር በተነገረላት ዓለም ብንኖርም እንኳ እንዴት መኖር እንዳለብንም ደግሞ በዛው ልክ እግዚአብሔር ነግሮናል። እግዚአብሔር ደግሞ እንደዚህ እሾክና አሜኬላ በበዛበት ዓለም ውስጥ ራሳችንን እንዴት አድርገን በሰላም መንገድ ማኖር እንዳለብንም እንደዚሁ ደግሞ እግዚአብሔር ስለነገረን ሁለቱንም የነገረን ሁለቱም ነግሮናል። እሾክና አሜኬላውንም የሚመጣውን መከራ ፈተናውንም ነግሮናል። በዛው ተቃራኒ ደግሞ በተመሳሳይ ከዚህ አይነት ነገር እንዴት አድርገን መጠበቅ እንዳለብንና የራሳችንን ሰላም ከእግዚአብሔር እንዴት ማግኘት እንዳለብንም ተነግሮናልና በዛ መልኩ እንድንጓዝ ነው ዋናው ዓላማውም። የኖህ መርከብ ቤተሰቦች የምንማማርበት አንዱ ዓላማም ይሄ ነው። ዛሬ ይዤላችሁ የመጣሁት እንግዲህ ከበዓሉ ጋር በተመለከተ ወይም ደግሞ በዓሉን መሰረት አድርጎ ከመስቀሉ ጋር የተገናኘውን ነገር ምናልባት ቀድሜ መልእክት ባለማስተላለፌ ይቅርታ እየጠየኩኝ፣ ያው ግን አስተምህሮው መስቀል መስቀል ስለሆነ መቼም ቢሆን ዛሬም ብንማረው ቢያልፍም ባያልፍም በዓሉ የእግዚአብሔር ቃል ስለሆነ መስቀል መቼም ቢሆን መስቀል ስለሆነ ሁሌም ጠቃሚ ነገር ስለሚሆን ያው በዛ ትረዱኛላችሁ ብዬ ተስፋ አድርጋለሁኝ። እንግዲህ ዛሬ ስለ መስቀሉ የተወሰነ ነገር ለእናንተ ለማጋራት መጥቻለሁኝ። መስቀልን በምን መልኩ አለፈ የሚለውን ነገር አንድ የተወሰነ ቪዲዮ ለእናንተ አጋርቻችኋለሁ። በስልክ የቀረጽኳትን እንግዲህ ያው ጥራት ባይኖረውም quality ባይኖረውም ግን ድባቡ ይሄን ይመስል ነበር። ምናልባት ሀገር ውስጥ ላለን ስሜቱ ያን ያክል ላይሆን ይችላል። ከሀገር ውጭ ላለን እህቶች ወንድሞች ግን ብዙ መልእክት አለው፣ ብዙ ስሜት አለውና ሀገራችንን እንድንናፍቅ የሚያደርገን መንፈሳችንን የሚታደስ የምናየው ነገር ሁሉ ውስጣችንን የሚነካ ነውና ያ ማለት ደግሞ እናንተ ለማባባት አይደለም። በእርግጠኝነት እዛም እናንተ እንደምታከብሩ አልጠራጠርም። ግን ደግሞ አገር ውስጥ ሲሆን ሀገር ውጭ ሲሆን ስሜቱ ይለያል ያው እና በዛ እንደምትተረሩ አልጠራጠርም። ስለዚህ በዛሬው ዕለት የኖህ መርከብ ቤተሰቦች እህቶችም ወንድሞችም እንደሚታወቀው ከእናንተ የተለየ እውቀት ኖሮኝ አይደለም፣ ግን የማውቃትን ነገር ለእናንተ ማካፈሉ ደግሞ አይከፋም የሚለው ያግባባናል ብዬ አምናለሁና ስለ መስቀል እስኪ የተወሰነ ነገር እንናገር። እንደ መስቀል እናንተ በምንጠራው ልክ ብቻ አይደለም። ዲያብሎስ በሕይወቱ ከሚጠላው ነገር መካከል አንዱ መስቀል ነው። አንዱ ብቻ ሳይሆን ዋናው በሕይወቱ የሚፈራው የተሸነፈበት ነገር ቢሆን መስቀል ነው። ይህንን ዳራውን ከኋላ ጀምረን ከጥንት ከመሰረቱ ጀምረን በተወሰነ መልኩ ለእናንተ ላጋራችሁ ነው ዛሬ የመጣሁት። ይህንን መስቀል በተመለከተ ከዓለመ መላእክት ነው የምጀምርላችሁ። ከዓለመ መላእክት ጀምሮ በየት በየት በኩል አድርጎ ግሸን እንዴት አድርጎ እንደመጣ እስከዛ ድረስ ለመዳሰስ እሞክራለሁኝ። በእርግጥ ስለ መስቀል እንነጋገር ከተባለ አሁን በዚህ ቪዲዮ ብቻ ተነጋግረን እንጨርሰዋለን ማለት አይደለም። ያው እናንተም ታውቁታላችሁ፣ ያላችሁ ግንዛቤ አለ፣ እኔም ያለ ግንዛቤ አለ። ያንን በተቻለ መጠን ግን የምናውቀውን ነገር እንካፈል ለማለት ነው እንጂ መስቀል በዚህ ቪዲዮ ያልቃል ተብሎ አይደለም። ያ ሲባል ግን ቀጣይ እንደዚሁ እንመጣበታለን በተደጋጋሚ። ምናልባት ወደፊት እንግዲህ ይሄን ነገር ላለማለት እንግዲህ እንሞክራለሁኝ። ብዙ ነገሮችን ቀጣይ እመጣባቸዋለሁ እያልኩኝ የማልፋቸው ነገሮች በጣም በርካታ ነገሮች ስለሆኑብኝ ማለፍ ስላለብኝ ወይም ስለረሳሁት ሳይሆን ያው ሁሉም ነገር ጊዜውን ጠብቆ በሚለው ማለት ነው እንጂ ወይም ደግሞ እንደዛ ብዬ ላለመናገር እሞክራለሁ። አጓጉቶ መተው ማቅረትም ጥሩ ስላይደለም ማለት ነው። ግን አሁንም ቢሆን ሰፊ ስለሆነ ሀሳቡ ለዛ ነው እንደዛ ብዬ እንትን የምላችሁ። መስቀልን እንግዲህ ስናነሳ ወደ ኋላ ልመልሳችሁ ወደ ዓለመ መላእክት ወይም በመላእክት ታሪክ መስቀል ዲያብሎስ እንደ ኒውክለር የሚፈራው ከዛም በላይ የሚፈራው ነገር ቢኖር መስቀል ነው። ያውቀዋል ጠንቅቆ በምን እንደሚሸነፍ እሱም በምን እንደሚረታም ያውቃል እሱ።
እንግዲህ ታሪክ ወደኋላ እንደሚነግረን በዓለመ መላእክት ጦርነት በተካሄደ ጊዜ እንግዲህ ስለ መላእክት እንዴት አድርገው እንደካዱ ያንን ያለን ታሪክ ራሱን የቻለ ቪዲዮ ሰርቼለታለሁኝ፣ እሱን መመልከት ትችላላችሁ። ግን ዲያብሎስ ከክብሩ እንደተወረደ ያንን የምንፍቅና ትምህርት፣ የስህተት ትምህርት፣ የአምላክነት ምኞት ትምህርት ካነሳ በኋላ በመላእክት ዘንድ ጦርነት ተነስቶ ነበር። የመጀመሪያው ጦርነት የአንደኛ ዓለም ጦርነት አይደለም፣ የሁለተኛ ዓለም ጦርነት አይደለም፣ የመስቀል ጦርነት አይደለም፣ ወይም ደግሞ በዚህ ዓለም ላይ የተደረገው ጦርነት አይደለም። መላእክት ማነው ጦርነት ለመጀመሪያ ጊዜ የተደረገው በመላእክት ዘንድ ነው፣ በመናፍስቱ ዘንድ፣ በረቂቃን መናፍስት ዘንድ ነው ጦርነት የተካሄደው። የሚገርመው ነገር በዛ በዓለመ መላእክት ዘንድ ጦርነት በተካሄደ ጊዜ ሳጥናኤልና ሰራዊቱ ወደዚህ ምድር ወይም ደግሞ ወደ ጥልቁ እንዲወርዱ የተሸነፈበት አንዱ መስቀል ነው። የሚገርመው ነገር ይሄ ነው። አስደናቂው ነገር ምን ማለት ነው? ክርስቶስ በመስቀል ላይ ተሰቅሎ ዓለምን ከማዳኑ በፊት ገና የሰው ልጅ ሳይፈጠር አስቡት። ዲያብሎስ የካደው ዕለተ ረቡዕ ነው። ማለቴ ዲያብሎስ ከስልጣኑ የወረደው፣ ወደ ምድር የወረደው፣ ወደ ጥልቁ የተጣለው፣ ወደዚህ ምድር የተጣለው በዕለተ ረቡዕ ነው። ጦርነት የተካሄደበት ማለት ነው በዓለመ መላእክት። ይህንንም ራእየ ዮሐንስ ምዕራፍ 12ን ስንመለከት ሚካኤልና መላእክቱ ዘንዶውን ተዋጉት ይላል። ማናማ? ሚካኤልና መላእክቱ። That means ማለት ነው ከዲያብሎስ ጎን ያልቆሙ መላእክት አጠቃላይ ወደ 99 ነገደ መላእክት የሚሆኑት አጠቃላይ በአንድ ጋር ተሰልፈው እንግዲህ እንደምታስታውሱት በመላእክት ዘንድ ያን ሁሉ ግርግር በተፈጠረበት ሰዓት እግዚአብሔር አምላካችን እንደው እዚህ ጋር እግረ መንገድን አንድ ነገር ላስገባ። ለምስጋና የተፈጠረው ፍጥረት ሰውና መላእክት ነው። ያው ስነ ፍጥረትን ስላልጨረስኩት እዛ ላይ እመጣበታለሁ። ሰውና መላእክት ለምስጋና የተፈጠረ ፍጥረት ነው። እግዚአብሔር መላእክትን ፈጥሮ ዝም ብሎ ነው የተሰወረው። ፈጠረና የሚገርማችሁ ነገር እግዚአብሔር መላእክትን ከፈጠረ በኋላ አምላክነቱን እንደ ሰው ወይም ደግሞ እንደ አዳም ሕግና ደንብ ሰርቶ ይሄን አትብላ ይሄን ብላ ምናምን ብሎ ነገር አይደለም። ፈጥሮ ተሰወረ። እግዚአብሔር ተሰወረ ማለት ጠፋ ማለት አይደለም። እግዚአብሔር እያያቸው ለምን መላእክትን በሰጠኋቸው ልቦና፣ በሰጠኋቸው ሕሊና፣ በሰጠኋቸው አእምሮ ተመራምረው ይድረሱብኝ ሲል ማለት ነው። ለምን ሰውና መላእክት ለምስጋና የተፈጠረ ነው። ልቦናችን የሚያስተውል ነው። ለምን የኛ ልቦና ለምሳሌ ልባዊት፣ ሕያዊትና ዘላለማዊት ናት። አስተዋይ ናት፣ ተመራማሪ ናት፣ አዋቂ ናት። አዋቂ ነፍስ ነው ያለን እኔና መላእክት፣ እኔና እናንተ ወይም ደግሞ የሰው ልጅ ሁሉና መላእክት ማለት ነው። ስለዚህ እግዚአብሔርም መላእክትን ፈጥሮ ተሰወረባቸው። ሲሰወርባቸው ነው ያን ጊዜ ነው እንግዲህ ሳጥናኤል መላእክት እርስ በራሳቸው ጥያቄ ተጠያየቁ። አንዱ አንዱን መልአክ አንተ ከወዴት ተገኘህ? አንተ ከየት መጣህ? እንዲህ አድርጎ የሰራህ ማን ነው? እንዲህ አድርጎ እጹብና ድንቅ ውብ አድርጎ አከናውኖ የፈጸመን ማን ነው? እየተባባሉ እርስ በራሳቸው መጠያየቅ ጀመሩ። በሚጠያየቁበት ሰዓት እንግዲህ በመላእክት አፈጣጠር ወይም ደግሞ መላእክትን በከተማቸው ከዚህ በፊትም እንደነገርኳቸው የመጀመሪያው ከተማ ላይ ኢዮር ከተማ ላይ የሚገኘው በኢዮር ውስጥ አራት ነገዶች አሉ። ከአራቱ መካከል የመጀመሪያው ነገር ላይ የሚገኘው ሳጥናኤልና ሰራዊቱ ናቸው። የሳጥናኤል ወይም ደግሞ አጋኢስት የሚባሉት ነገድ አለቃቸው ሳጥናኤል ነው። ከላይ ነው የሚገኙት። ሳጥናኤል ማለት እንግዲህ አስቡት፣ ከዚያ ሁሉ በላይ ተቀምጦ ወደ ላይ ከፍ ብሎ ሲመለከት፣ ቀና ብሎ ሲመለከት ማንም የለም። ወደ ቀኝም ሲመለከት ማንም የለም። ወደ ግራም ሲመለከት ማንም የለም። ወደ ታች ሲመለከት ግን በስሩ ያሉት መናፍስት መላእክትና ከእሱ በታች ያሉት እንደገና አጠቃላይ እስከ ኤረር ራማ ድረስ ያሉት መላእክት ናቸው። ያ ሁሉ መላእክት እርስ በእርሱ ጥያቄ ይጠያየቃል። ማን ፈጠረን እያለ ከእሱ በላይ ማንም የለም። እግዚአብሔር ፈጥሮ ተሰወረባቸው ተመራምረው ያገኙን ሲሉ። ከዛ ነው እግዚአብሔርን ፈልጉት ታገኙታላችሁ የሚለው መጽሐፍ ነው። እኔና እናንተም ዛሬ እግዚአብሔርን ፈልገን አግኝተናል። እግዚአብሔርን መፈለግ ማለት ምን ማለት ነው? እንዴት ነው የምንፈልገው እግዚአብሔር? ሌላ የአፈላለግ መንገድ ይኖረዋል። ብዙዎች እግዚአብሔርን ፈልገን አገኘን ይላሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ፣ በፕሮቴስታንቱ ስንመጣ፣ በሙስሊሙ ስንመጣ፣ በካቶሊኩ ስንመጣ፣ በእያንዳንዱ ቤተ እምነት ስትመጣ እያንዳንዱ ራሱ የቻለ ቤተ እምነት ራሱ የሆነ መንገድ አለው። እግዚአብሔርን ፈልጌ አገኘሁበት ያለው መንገድ ማለት ነው። እኔ እዚህ ጋር ልናገር የምችለው የራሴን ነው። ስለዚህ እግዚአብሔርን ፈልጎ ማግኘት ማለት ምን ማለት ነው? መላእክትም ያን የቀረበላቸው ጥያቄ ፈልገው ያገኙኝ። ለምን አእምሮ ሰጥቷቸዋል። ፈልገው ማግኘት ነበረባቸው። ፈልገው ያገኙትም አሉ፣ ፈልገው ያላገኙትም አሉ። በሰው ዘንድም ስንመጣ እንደዚሁ ነው። ፈልገው ያገኙትም አሉ። አሁንም ፈልገው ለፍተው ደክመው ሳያገኙት የቀሩ አሉ። ያገኙ እየመሰላቸው ግን ያላገኙት በርካቶች ናቸው። መንገዱ ምን አይነት ነው?
የአፈላለክ system ውስጥ እንዴት ነው? እሱ ዝርዝር ሐሳብ ነው። የመስቀልን ጉዳይ ወደ እሱ መምጣት ስለፈለግኩ ነው እንጂ። ስለዚህ መላእክት እንደዚህ ፈጥሮ እግዚአብሔር ተሰወረባቸው። ማን ፈጠረን አሉ። ሳጥናኤል ያን ሁሉ ነገር ካየ በኋላ እኔ ፈጠርኳችሁ አለ። እንዴት እንደፈጠረ ምትሃት ለማሳየት የሞከረበት መንገድ ሂደቱ ከእሳት አድርጎ እጁ እንዴት አድርጎ ወደ እሳቱ እንዴት እንደከተተ ከእሳት ባህር ፈጥሮ ለማሳየት ለምን መላእክት አንተ ፈጠርከን አንተ ከሆነ ፈጣሪ እስቲ ሌላ ነገር ፈጥረህ አሳየን ብለው ስለነበረ በምትሃት እንዴት አድርጎ ሊፈጥር እንደነበረ እጁን ወደ እሳቱ እንዴት እንደከተተ እግዚአብሔር በስውር ደግሞ እንዴት አድርጎ እንደቀሰፈው ወይም ደግሞ እንደገሰጸው ይሄ በጣም ሰፊ ነገር ባለፈው ሰራሁት ቪዲዮ ላይ በእርግጠኝነት ታገኙታላችሁ። ስለዚህ ይሄን ከሆነ በኋላ ዳቢሎስ መጨረሻ ላይ እኔ ነኝ ፈጣሪ ብሎ በመላእክቱ ላይ አምጾ ግርግር ፈጥሮ ከዛ ተከፈሉ መላእክት ለአራት፣ ያመነ፣ የካደ፣ የተጠራጠረ፣ ዝም ብሎ እንዲሁ የውሃ ላይ ኩበትን ተሳፎ የቀረ። በዚህ መሃል ነው ጦርነት የተፈጠረው። ራእየ ዮሐንስ የሚነግረን ይህን ነው። በመላእክቱ ዘንድ ውጊያ ሆነ። ዲያብሎስ አሸበራቸው። ሲያሸብራቸው ያን ጊዜ ነው እግዚአብሔር በተሰወረበት ቦታ ሆኖ ብርሃን ይሁን ብሎ ብርሃንን በፈነጠቀባቸው ሰዓት፣ ያን ጊዜ ብርሃን በሆነ ሰዓት የብርሃን ባህር ባጥለቀለቃቸው ሰዓት መላእክቱ ተረጋጉ። ዲያብሎስና ሰራዊቱ ግን ያን ጊዜ እንደውም ፈሩ፣ ደነገጡ። ለምን? የክህደት ትምህርት ሲዘራ ስለነበረ፣ ሲያሸብር ስለነበረ መላእክቱን በጣም ሲረብሻቸው ነበር። በነገራችን ላይ ለዛ ነበር ገብርኤል ምን ሲል ነበረ? የፈጠረን እስከሚገለጽልን ድረስ ሁላችሁም በያላችሁበት ጽኑ ብሎ ሲናገር ነበር። ሲያሸብር ስለነበረ ማለት ነው። የተለያየ ወይም ዛሬ በእኛ ቋንቋ በዘመናዊ በዚህ ዘመን ቋንቋ ፕሮፓጋንዳ እንደምንለው ማለት ነው። እንደሚያሸብር መላእክቱ ተሸብረው ነበረ። መረጋጋት አልቻሉም ነበር። የሚገርማችሁ ነገር ዛሬ ዓለምንም እንደሚያሸብረው ማለት ነው። እሱ ነው ይሄን የሚያደርገው፣ ማንም አይደለም እኮ። መላእክትን ሳይቀር ሲያሸብር የነበረ ነው። እንኳን እኛን ስጋ ለባሾችን። አባቶች ምን ይላሉ? ሳጥናኤል ነው የሚላችሁ። ሳጥናኤል እስካሁን ድረስ ታስሮ ነው እንጂ ዲያብሎስ ቢፈታ እዚህ ምድር ላይ በእግዚአብሔር ስም የሚያምን አንድ ሰው አይገኝም። አንድ ሰው አይገኝም። ለዛ ነው ክርስቶስም በመጨረሻው ዘመን ዳግም ለፍርድ ስመጣ፣ በመጨረሻው ዘመን ለፍርድ ስመጣ በእምነት አንድ ሰው አገኝ ይሆንን ይላል። አይኖርም ማለት አይደለም። እነ ሄኖክና እነ ኤልያስ የተቀመጡበትም አንዱ ምክንያቱ ያ ነው። መጨረሻው ዘመን ለምስክርነት እግዚአብሔር ሊመሰክሩ። ይህን ራእየ ዮሐንስ ማንበብ እንችላለን። መጨረሻው ዘመን ላይ ራእየ ዮሐንስ ምዕራፍ 13 ላይ ሐሳዊ መሲህ ወይም ሲገለጥ ዲያብሎስ ሙሉ ለሙሉ ተፈቶ በሐሳዊ መሲህ ላይ አድሮ በዓለም ላይ ያሉ ቤተ እምነት የምንላቸውን ዛሬ ወይም ደግሞ Antichrist movement የምንለውን ሌላ እምነት አጠቃላይ ጠቅልሎ ለአንድ እንደሚያስገዛው ማለት ነው። ዛሬ ላይ አይሆንም ልንል እንችላለን። በሚፈታበት ሰዓት ግን ምን አይነት ተአምር እንደሚያደርግ ያን ጊዜ እሱን ተውት። ዛሬ እንኳ የኔ ቢጤ የምንላቸው አሁን ዘመን አመጣሽ ፓስተር የምንላቸው እንኳ በየአዳራሽ ይህን ታምር አደረግን ይህን ታምር እያደረግን እያሉ ስንቱን ነው የሚሰበስቡት። እንኳን ያን ጊዜ ዋናው ሉሲፈር ተፈቶ ዋናው ሳጥናኤል ተፈቶ ምድር ላይ ተለቆ ቀርቶ አይደለም። ከባድ ስለሆነ ለምን የብርሃን መልአክ ነበር እኮ ክብሩ ተገፈፈበት እንጂ። ታዲያ ይህንን ዲያብሎስን በመላእክት ዓለም ይህን ሽብር ሲፈጥን ለዛ ነው ራእየ ዮሐንስ ላይ ሚካኤልና መላእክቱ ዘንዶውን ተዋጉት። አዎ ያን ጊዜ ሲያሸብር ሲረብሽ ሲያተራምሰው መላእክቱን እነ ሚካኤልና እነ ገብርኤል ክህደቱን ሲያስተምር ምንፍቅናውን ሲያስተምር እንዋጋው ብለው ሄዱ፣ ተዋጉት። የሚገርማችሁ ነገር ተፋለሙት። ሁለት ጊዜ ያሸነፋቸው። አይገርምም? አስቡት፣ አንድ ነገድ ነው። ከሱ ውጭ ግን እግዚአብሔርን ያመነ መልአክ እንግዲህ አጠቃላይ ወደ 99 ነገድ መላእክት ነው። የመላእክትን ቁጥር አልነግራችሁም፣ ባለፈው ተናገርኳችሁ። ዓለም ከተፈጠረ እስከ ዓለም ፍጻሜ የሚዘንበው የዝናብ ጠብታ ቢቆጠር የመላእክቱን ቁጥር አያክለውም። ዳንኤልም የሚነግረን እሱን ነው። እልፍ ጊዜ እልፍ እልፍ አእላፍት መላእክት በፊቱ ይሰግዱ ነበር ይላል። እልፍ ነው። እልፍ ማለት ቁጥር አይደለም። ለእኔና እናንተ ይገባን ዘንድ ተብሎ የተነገረ ነው። እልፍ ማለት የተወሰነ ቁጥር ማለት አይደለም። አይታወቅም፣ ከህሊና በላይ ነው። ያ ሁሉ መላእክት ገጥሟቸው አሸነፋቸው። አየህ፣ ብዛት አይደለም፣ ይቅርታ፣ የብዛት ጉዳይ አይደለም። ዝጋ የመስቀልን ኃይል ላመጣላችሁ ፈልጌ ነው። እነ ሚካኤል እነ ገብርኤል ተዋጉት፣ ሌላውን ሰራዊት ይዘው እነ ሱራፌል እነ ኡራኤል ባለፈው የዘረዘርኩላችሁ እያንዳንዳቸው ነገደ መላእክት ነው የምላችሁ። አንዱ ከተማ ላይ ያለው ያኛውን ከተማ እየጠራ ያኛው ከተማ ያኛውን እየጠራ ኢዮር ራማ ኤረር ላይ ያለው ሁሉ አሰፍስፎ ሰይፉን ይዘው የያዙትን መሳሪያ የያዙትን የብርሃን ሰይፍ ይዘው ሊዋጉት መጡ። ግን አሸነፋቸው፣ ድል አደረጋቸው። ግራ ገባቸው። እኛ እግዚአብሔርን አምነን ፈጣሪን አምነን አንተን አምነን እንዴት እሱ አንተን ክዶ እንዴት ያሸንፈናል የሚል ጥያቄ ወደ እግዚአብሔር ቀረቡ። ስለ ሁለት ነገር ነበር እግዚአብሔርን ያደረገበት። አንደኛ ሳጥናኤልን እነሱ ሄደው በዛን ሰዓት በዛ ቅጽበት ቢያሸንፉት ኖሮ አሸነፍ ነው ብለው እንዳይታበዩ ነበረ። የአሸናፊነት ኃይል የአሸናፊነት ምንጭ ማን እንደሆነ ማወቅ ስለነበረባቸው ከዛ ከተሸነፉ በኋላ ለሶስተኛ ጊዜ አልገጠሙትም። እግዚአብሔር ሄደው ጠየቁ የተሸነፉበትን ሚስጥር። አያችሁ፣ ዝም ብለው በራሳቸው ሄደው ነበር የገጠሙት ሳጥናኤልና ሰራዊቱን፣ ማሸነፍ አልቻሉም። የብዛት ጉዳይ አይደለም ጦርነት። እግዚአብሔር ካለበት 1000 እንዴ ዳዊትን እኮ አይተናል። ጎልያድን እኮ በጠጠር ነው አይደል የደፋው? ያ ሁሉ ሰራዊት ነበረ። ግን ጎልያድን ያክል ያንን አስቸጋሪ የተባለ አስፈሪ ግዙፍ እረኛው ዳዊት በወንጭፍ ድንጋይ ግንባር ብሎ የደፋው። ይሄን ተውት። በሀገራችን እና አድዋን መመልከት እንችላለን። አባቶቻችን እነ እምዬ ምኒልክ እና አፄ ምኒልክ ታቦተ ሕጉን እኮ ይዘው ወጥተው ነው ያሸነፉት እኮ። ማንን ይዘው ስለወጡ? እግዚአብሔርን ይዘው ስለወጡ። ጦርነት ብዙ ጊዜ የሰራዊት ብዛት ጉዳይ አይደለም፣ የአማኞች ጉዳይ። እምነት ነው የሚያሸንፈው። እምነት እነ ሶምሶንን ማየት እንችላለን። ሺውን በአህያ መንጋጋ ምን ሲያደርግ እንደነበረ፣ የፍልስጤማውያንን ታሪክ እንዴት ሲያሰቃያቸው እንደነበሩ እነ ዳዊትን ማንሳት እንችላለን። እነ ሰለሞንን ማንሳት እንችላለን። በሀገራችን ታሪክ በርካታ የእግዚአብሔር ሰዎችን ከጦርነት ጋር ገጥመው እንዴት አድርገው እግዚአብሔርን ይዘው እንዳሸነፉ እነ ሚካኤልና እነ ገብርኤል የሚገጥማቸው ይሄ ነው። እግዚአብሔር ጋር ጠጋ ብለው ላጥብላችሁ በጣም መስቀሉ ታሪክ ጋር በጣም እየሰፋብኝ ስለሆነ ማለት ነው። ስለዚህ ወደ እግዚአብሔር ቀረቡ። አንደኛ እንዲህ አይነት ነገር ሲደረግ ትእዛዝ ከእኔ መቀበል አለባችሁ ነው እግዚአብሔር እያስተማራቸው ነበረ። ለመላእክቱ ብቻ ሳይሆን ወደፊት ለሚፈጥረው ለአዳምና ለልጅ ልጁ ሁሉ ትእዛዝ ከላይ ነው የሚወርደው ከእግዚአብሔር። በራሳቸው ነበረ የተዋጉት። የተሸነፉበት ምስጢር አንዱ ይሄ ነው። ሁለተኛ ሲዋጉ ምንም አይነት መሳሪያቸው የብርሃን ሰይፍ ቢይዙም እንኳ ሊያሸንፉት ግን ሳጥናኤል አልቻሉም። እንደውም እሱ አሸነፋቸው። ከዛ መጨረሻ ላይ ምን አደረገ እግዚአብሔር? ሚካኤልን ክንፍን ዘርጋ አለው። ክንፍን ዘረጋ። ስለ ማርያምን የእመቤታችንን ስዕል አስቡት። ገና አዳም አልተፈጠረም። ዲያብሎስና ሰራዊቱ በዕለተ ረቡዕ ነው የወረዱት። ከጦርነቱ በፊት ይሄ ሁሉ የሆነው የድንግል ማርያምን ምስል ሚካኤል ክንፍ ላይ መስቀሉንና ክርስቶስ በቀራንዮ አደባባይ ተሰቅሎ በነበረበት ሰዓት ለንጊኖስ በፈረስ ላይ ተቀምጦ የክርስቶስን ጎን የወጋበትን ዘንጉን ለገብርኤል ሰጠው። መስቀልና ዘንጉን። የእመቤታችንን ስዕል ደግሞ ምስለ ፍቁር ወልዳ የሚለውን ልጇን ታቅፋ የሚያሳየው ምስል ሚካኤል ክንፍ ላይ ሳለላቸውና ሄዱ ተዋጉት አላቸው። የሚገርመው ነገር ያን ጊዜ ነው ሚካኤል ክንፉን ዘርግቶ ገብርኤል የያዘውን መስቀል ይዘው መስቀሉን ሲያሳይ ድንግል ማርያምን ሲያይ ዲያብሎስ ከነሰራዊቱ እየተንኮታኮተ ወደ ጥልቅ ወረደ። የመስቀልን ባህሪ የመስቀልን ሚስጥር ዲያብሎስ ጠንቅቆ ያውቀዋል። በምን እንደሚሸነፍ ያውቀዋል። ከጥንት ጀምሮ የተሸነፈበት ከክብሩ የወረደው በምንም አይደለም። እነ ሚካኤል ኃይል የሆናቸው አያችሁት። ያ ሁሉ እልፍ አእላፍት ወእልፍት መላእክት፣ ያ ሁሉ ነገድ መላእክት፣ ያ ሁሉ ለቁጥር የሚያዳግት የማይቆጠር መልአክ ለአንድ ነገድ ያውም ከሳጥናኤል እንኳ ራሱ እኮ ሁሉም እኮ አልካዱም። በነገራችን ላይ 10 ነገድ መላእክት በስሩ አሉ። ሁሉም አይደሉም የካዱት፣ የተወሰኑ ናቸው አብሮ ከሱ ጋር የሄዱት። የተወሰኑት እኮ የቀሩ አሉ፣ ወደ ሚካኤል ነገድ የተቀላቀሉ። ለምን ከአጋእዝት ቀጥሎ ኃይላት ናቸው። ኃይላት ማለት የመልአክ የሚካኤል ነገድ ማለት ነው። እዛ የተቀላቀሉ አሉ። እነኛ ብቻ ሆነው ግን አሸነፏቸው ያን ሁሉ። ለምን ስንል ሚስጥሩ ምን እንደሆነ አሁን ገባችሁ። መስቀል፣ ይሄን መስቀል ያውቀዋል ዲያብሎስ። ያን ጊዜ በዚህ መስቀል አማካኝነት ድል ተደረገ። ዲያብሎስ ከክብሩ ወረደ። በማና በማ በመስቀሉና በድንግል ማርያም። ይሄ ነው የድንግል ማርያምን ጥላቻነት። ዲያብሎስ ድንግል ማርያምን አይወዳትም። በዓለም ላይ የሚጠላው ነገር ቢኖር ድንግል ማርያምን ነው። ለምን? እሷ ባትኖር ኖሮ ከእሷ የተወለደው ነዋ ድል የነሳው። እንግዲህ ከታሪክ ስንማር ወደኋላ ስንሄድ መስቀል ክርስቶስ ገና ሳይሰቀልበት በዓለመ መላእክት ራሱ ኃይል ሆኗቸው ዲያብሎስን ድል ያደረጉበት መሳሪያ ነው። ዛሬ እኔና እናንተ እዛ አንገታችን ላይ ይሄ የምናደርገው እኮ ቀልድ አይደለም። እንደዛ ታስባላችሁ እያልኩኝ አይደለም። ብዙዎች ክርስቲያን ሆነው ከአንገታቸው ላይ ማህተባቸውን ፈተው ዝም ብለው ባዶ አንገታቸውን የሚንቀሳቀሱ ስላሉ ይሄ መስቀል ይሄ ማህተብ ግን እንደሚጠብቀን መጽሐፍ በደንብ አድርጎ ይነግረናል። ዲያብሎስ ያውቀዋል። ይሄን አንገታችን ላይ ስናደርግ እንዴት እንደሚጠብቀን ጠቢቡ ሰለሞን በደንብ አድርጎ የነገረውን ማዕተብን ከአንገት ላይ አትፍታው፣ እሰረው፣ ይጠብቅሃል። ስተኛም ስትንቀሳቀስም ስትበላም ስትጠጣም ማዕተብ ከአንገት ላይ እንዳይወልቅ። ስለዚህ ይሄ ነው የመስቀላችን ኃይሉ። ስለዚህ ይህን መስቀል በዚህ መልኩ ዲያብሎስ ድል ተደረገበት። ያው ታሪኩ ሰፊ ነው። ከዛ በኋላ እንግዲህ ጊዜ በጊዜ ላይ እየመጣ በዚህ ምድር ላይ ሰው ልጅ ከወረደ በኋላ አዳምና ሔዋን ወደዚህ ምድር ከመጡ በኋላ ቅድም ያልኳችሁን ነገር አንዱን አንስቼ ሁለተኛውን ስላልጨረስኩት ነው። መላእክትን ፈጥሮ እግዚአብሔር ተሰወረባቸው። ሁለተኛው አዳምን ፈጥሮ እግዚአብሔር አልተሰወረበትም። መሰወር አይደለም ያደረገው፣ ዕፀ በለስን ፈጠረለት። ያችን ከፈጠረ በኋላ ዕፀ በለስን ለምን እንደፈጠረ ራሱ የቻለ ምክንያት አለው። አንድ ስድስት ነው አምስት ምክንያት። ምናልባት አሁንም እሱ ሌላ አንድ ቪዲዮ የሚያሰራ ይሆናል ብዬ ተስፋ አደርጋለሁኝ። ለምን ዕፀ በለስም ለምን ፈጠረ፣ ዕፀ በለስ እንዳይበላ ማድረግ ይችላል አልነበረም ወይ የሚል ጥያቄዎች አንዳንድ ጊዜ የሚነሱ ስላሉ ለነሱ ምላሽ ይሆናሉ ብዬ አምናለሁኝ። ዞሮ ዞሮ ምን ለማለት ፈልጌ ነው፣ አዳምን ግን እግዚአብሔር ፈጥሮ ዝም ብሎ እንደ መላእክት አይደለም የተሰወረበት። ይሄንን እንዳትበላ፣ ይሄንን ብላ፣ ይሄን ከበላህ የሞት ሞትን ትሞታለህ እየተነገረን እኮ ነው የሰው ልጅ ይሞታል። ታውቃላችሁ። እና እናንተም እኮ ዛሬ እንደዚህ እኮ ነው እየተነገረን ነው ወደ ሞት የምንሄደው። አባቶች ምን ይላሉ? ወደ ሞት የሚወስዱ መንገዶች ሁሉ በምክንያት የተሞሉ ናቸው ይላሉ። ወደ ሞት የሚወስዱ መንገዶች፣ ወደ ሞት የሚወስዱ መንገዶች ሁሉ በምክንያት የተሞሉ ናቸው። ለምን እንደዚህ አታደርጉም ስንባል ምክንያት ነው የምናመጣው። ለምን ይህን አታደርጉም ሲባል ምክንያት ነው የምንደረድረው። ወደ ሞት የሚወስዱ መንገዶች ሁሉ በምክንያት የተሞሉ ናቸው። በምክንያት ታጥረን ከማይረባ ሕይወት እግዚአብሔር እንዲጠብቀን አሁንም የሱ መልካም ፈቃድ ይሁን። ሌላ ምንም ምለው ነገር የለም። ስለዚህ አዳምና ሔዋንም ዕፀ በለስን ተነግሯቸው በሉ። የሰው ልጅ ብዙ ጊዜ የተከለከለውን ነገር አድርግ የተባለውን እኮ አያደርግም። እኔና እናንተ እኮ አስቸጋሪዎች እኮ ነው አይደል? መልካም የሆነውን ነገር አሁን እዩ ሲባል እንኳ ጥሩ የሆነውን ነገር ስሙ ስንባል አንሰማም ሁላችንም። ይሄ ከጥንት ጀምሮ የመጣ ባህሪያችን ነው። ሌላ ሳይንሳዊ ጥናት ቢያስፈልገውም እንኳ ማለት ነው። ስለዚህ አዳምና ሔዋንም እንደዛ ነው የገጠማቸው። ስለዚህ መስቀሉ ከዛን ሰዓት ጀምሮ የሰው ልጅ ወደዚህ ምድር ከወረደ በኋላ እንግዲህ የወንጀለኛ መሰቀያ ሆኖ እንዴት እንደኖረ ከዛ ሄዶ ሄዶ ታሪኩ መጨረሻ ላይ ክርስቶስ እዚህ ምድር ላይ ከመጣ በኋላ በቀራንዮ አደባባይ ላይ እንደገና ዲያብሎስና ሰራዊቱን ድል አደረገበት፣ ተሸነፈ። በዛ አማካኝነት ነው እኮ አይደል ነፍሳትን ከሲኦል አስረክቦ እሱ የታሰረው። ስለዚህ መስቀል በዚህ መልኩ ነው ኃይሉ ከጥንት ጀምሮ የመጣ ስለሆነ ማለት ነው። በዓለመ መላእክት ጀምሮ የመጣ ስለሆነ ማለት ነው። ከዛ ጀምሮ መላእክት መሳሪያቸው እንደነበረ ዛሬ እኔና እናንተም እሱን ካላደረገን እንሸወዳለን፣ እንሸነፋለን፣ እንረታለን፣ እንጎዳበታለን። መስቀል ኃይላችን ነው። መስቀል ለሚያምኑት ለእኔና ለእናንተ ሕይወትን ነው፣ ለማያምኑት ግን ሞኝነት ነው ይላል መጽሐፍ ቅዱስ ጳውሎስ እንደሚነግረን። ስለዚህ ይህ መስቀል ክርስቶስ መስቀል ላይ ሰቅሎ በነበረበት ሰዓት ዲያብሎስ እንዴት አድርጎ መጥቶ ክርስቶስን ከመስቀሉ ላይ አውርዶ ከሞት ጋር ቀጠሮ ተገብተው ለምሳሌ ለ5500 ክፍለ ዘመን ያክል ሞትና ዲያብሎስ አንድ ቃል ኪዳን ነበራቸው። ዲያብሎስ ማለት ሞት የሰውን ልጅ ነፍሱን ከስጋው እንዲለይ፣ ከዛ በኋላ ዲያብሎስ ደግሞ ወይም ደግሞ ሞት ያንን ነፍስ ከስጋ ከለየ በኋላ ስጋውም ወደ መቃብር ነፍሱን ደግሞ በሲኦል እንዲረግጥ ዲያብሎስ ያንን ግርፋት እንዲያካሄድ በዚህ ውል ገብተው፣ ያው ሞት ማለት ራሱ ሳጥናኤል ያለው ሌላ ትርጉም የለውም። ግን ክርስቶስ ወደዚህ ምድር መጥቶ መስቀል ላይ ሰቅሎ በነበረበት ሰዓት የተፈጠረው በሞትና በዲያብሎስ መካከል የነበረው ግብግብ የሚገርም ነው። የሚገርማችሁ ነገር ዲያብሎስ ምንድን ነው ያለው? ሂድና ይሄንን ክርስቶስን ነው መስቀል ላይ ሰቅሎ አምላክ አምላኬ ለምን ተውከኝ እያለ ሲለምን ነበረ። አንደኛው ለአቅረቦተ ሰይጣን ነው። እሱ ግን አምላኬ አምላኬ ለምን ተውከኝ ሲል ፍጡር መስሎት ደካማ መስሎት ሌላ ኃይል አጋዥ ይፈልጋል ብሎ ተሸወደ። አሃ ለካ አንተ አምላክ ነህ ስትል የነበርከው እንደዚህ ራስህን ፈያታዊ ዘየማንና ፈያታዊ ጸጋ በግራና በቀኝ የተሰቀሉት ወንበዴዎችም እኮ እንደምናስታውሰው በግራ የተሰቀለው ወንበዴ ምን ሲል ነበረ? አምላክ ከሆንክ ፈጣሪ ከሆንክ ራስህን አድን እኛንም ከዚህ ከመስቀል አውርደን ሲል ነበር አይደል? ዲያብሎስ ከዛ ምን አለ? ሞትን ሂድና ነፍሱን ከስጋው ለይልኝ አለው። ዲያብሎስ ማንን? ሞትን። ሞትን ግን ምን አለ? እኔ በዚህ ላይ ስልጣን የለኝም አለ። አልዓዛርን ከመቃብር ቀምቶኛል። ስለዚህ ይሄ ሞትን እኔ ይሄንን እሱ በሱ ላይ ይሄንን ስልጣን የለኝም፣ ነፍሱን ከስጋ የምለይበት ምንም ኃይል የለኝም ብሎ ሳጥናኤልን እምቢ አለው፣ ወይም ደግሞ ዲያብሎስን እምቢ አለው። ሞት በጣም ሰፊ ታሪክ አለው። የሚገርመው ሞት እና ሳጥናኤል ሁለቱም አንድ ጋር ሆነው እንደ ቃለ መጠይቅ የተነጋገሩት ማለት ነው። ምናልባት ሌላ ጊዜ አሁን እሱን ላቀርብላችሁ እችላለሁ።
ሌላ ጊዜ ሌላ ጊዜ ማለት ባትወዱትም እንግዲህ ምንም ማድረግ አልችልም። ያው ያለውን ነገር በዚህ መልኩ ነው እንትን ልላችሁ የሚችለው። አሁንም ማለት ያለብኝን ራሱ መሰብሰብ ስላለብኝ አጀንዳውም ማለት ነው። ስለዚህ ከዛ መጨረሻ ላይ ዲያብሎስ ደፋር ነው፣ ሄደ ክርስቶስን ነፍሱን ከስጋው ለይቼ ስጋውን ወደ መቃብር ነፍሱን ወደ ሲኦል አወርዳለሁ ሲል ክርስቶስ ረቂቅ አካሉን በረቂቅ አለንጋ ወይም ደግሞ በንፋስ አውታር አየር ላይ ቀስፎ አሰረው። ማንን? ሳጥናኤልና ሰራዊቱን ወይም ደግሞ ሳጥናኤል ነው ዋናውን። ከዛ አዳምን 5500 ክፍለ ዘመን ያክል ሲገርፈው የነበረውን ግርፋት በዛች ቅጽበት ገረፈው። ከዛ ተያዘ። ለዛ ነው ከተያዘ በኋላ ነው በነገራችን ላይ 5500 ክፍለ ዘመን ያክል በሲኦል ስገርፋቸው የነበሩ ነፍሳትን ታስረክባለህ ተብሎ ከዛ ምን አለ እሱ? አለቀልኝ አለ። በቃ ከዚህ በኋላ ጠፋሁኝ፣ አንተ የእግዚአብሔር ልጅ ሆይ አታጥፋኝ ብሎ እስከሚለምን ድረስ አላጠፋህም፣ ነገር ግን በሲኦል ያስካቸውን ነፍሳት ታስረክባለህ ተባለ። እሰጣለሁ አለ። ምን አማራጭ አለው? ተይዞ ሌባ ተይዞ ዱላ ጥያቄ አለ እንዴ? ዱላ ጥያቄ አለ እንዴ? በቃ ተያዘ እኮ። ግን እግዚአብሔር እኮ በሰማይ ቁጭ ብሎ ነፍሳትን ማዳን ይችል ነበር እኮ። ለምን ወደዚህ ምድር መጣ? እሱ ሰፊ ነገር ነው። ሌላ ለእኛ ምሳሌ ሊሆነን የሰይጣንን ጥበብ በጥበቡ ሊሽር በጣም በርካታ ነገሮች አሉት። በዛ መልኩ መስቀል ላይ ሰቅሎ ክርስቶስ ዲያብሎስን ድል አደረገው። እንግዲህ ይሄንን መስቀል ነው እንግዲህ እንደው ላጥቦ ይሄንን መስቀል ነው እንግዲህ ከዘመናት በኋላ እንግዲህ ክርስቶስን የሰቀሉ ወይም ደግሞ አይሁዶች ናቸው። ከዚህ በፊት ነግራችኋለሁኝ። መስቀሉንም የቀበሩት አይሁዶች ናቸው። መስቀሉም ተቆፍሮ እንዲወጣ ያደረገችው አይሁዳዊት ናት። ቅድስት እሌኒ የቆስጠንጢኖስ እናት የተርሚኖስ ሚስት ነበረች። ወይም ባጭር ቋንቋ አይሁዶች ክርስቶስን ሰቀሉት። ከዛው ከነሱ ወገን የሆኑ ደግሞ ክርስቶስን ያመኑ ነበሩ። የምናውቀው ስለሆነ በበዓለ 50 እኮ ያ ተአምር ከተደረገ በኋላ ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ አስተምህሮት፣ ስብከት የሚያደርጉበት ሰዓት ሐዋርያት የክርስቶስ ተከታዮችን እኮ በትነዋቸው ነበር። በመላው ዓለም ተበትነው ነበር እኮ፣ አባረዋቸው ነበረ። የእነሱ መባረር ግን ሌላ ሃይማኖታዊ ትርጉም ቢኖርም ዋናው ዓላማቸው ወንጌልን ማስፋፋት ስለሆነ በመላው ዓለም የምስራች መንገድ ስለነበር ዓላማው አገራቸው ሆኖ ቢያስተምሩ መልካም ነበረ። እዛ ቁጭ ብሎ በእድሜም የገፋ ስለነበረ ከሁሉም በማንኛውም ነገር ወይም ደግሞ ከጤና ጋርም የተነሳ በብዙ ነገሮች ቅዱስ ያዕቆብ ነበረ ኢየሩሳሌም ተቀምጦ፣ ሌሎቹ በመላው ዓለም እየዞሩ ያስተምሩ ነበረ። እሱ ግን እዛ ያሉትን ብቻ ይመክር፣ ይገስጽ፣ ያስተምር ነበረ። ሌሎቹ ተበትነው ነበር በመላው ዓለም። ይህን ያደረጉት ራሳቸው አይሁዶች ናቸው። እንደዚህ ያደረጓቸው የራሳቸው ወገኖች የበተኗቸው የመስቀሉ ጠላቶች። ክርስቶስን መጀመሪያ ምድር ላይ በነበረበት ሰዓት ሲያስቸግሩት ነበሩ፣ አላሰራው ሲሉ ነበሩ። መጨረሻ ላይም እናስታውሰዋለን፣ ቀብረውት መቃብሩን ራሱ ሲጠብቁት ነበረ፣ አልተነሳም ለማለት ትንሣኤውን ለማስተጓጎል ማለት ነው። መጨረሻ ላይ በዛ አላበቁም። መጨረሻ ላይ መስቀሉን ቀበሩት። ይሄ መስቀል ክርስቶስ በዚህ ምድር ላይ 33 ዓመት ከ3 ወር የአገልግሎት ስራውን የድነት ስራውን ከጨረሰ በኋላ ካረገ በኋላ መስቀሉ ስራ መስራት ጀመረ። የሞተውን ያስነሳል፣ ለምጻሙን ያነጻል። በቃ የማይሰራው ነገር የለም መስቀሉ። ይሄን ሁሉ ተአምር ያደርጋል። ይህም በሚያደርግበት ሰዓት አስቀድሞ እሱ በሕይወት እያለ ያን ሁሉ ሲያደርግ ነበረ። ደግሞ አሁን የተሰቀለበት መስቀልም እንደዚህ ሲበጠብጠንማ አይተን ዝም አንልም አሉ። ምን እናድርግ አሉ። ወስደው ከከተማ ወጣ ብለው ቀበሩት መስቀሉን። እንግዲህ ይሄ መስቀል ከተቀበረ በኋላ ማንም ቆፍሮ ሊያወጣው የሚችል አካል አልነበረም በዛ ሰዓት። እንግዲህ እስራኤል ከሮማው ስርወ መንግስት ወይም ከሮማው ቅኝ ባርነት ነፃ ለመውጣት ገና እየታገለች በነበረበት ሰዓት ነበረ። እንደውም እስራኤልን እንደ ሀገር ባለፈው እንደውም ቤተ መቅደሱ እንደፈረሰ የሚል አንድ ቪዲዮ ሰርቻለሁኝ። እስራኤል እንዴት እንደ ሀገር እንደፈረሰች ትንቢት ነበረ። እስራኤል እንደ ሀገር እንደምትፈርስ መጽሐፍ ቅዱሳዊ ነው። ደሙ በእኛና በልጆቻችን ይሁንብን ብለው የገቡት ቃል ነበረባቸው። በርባን ይፈታ ብለው ኢየሱስ ስቀልልን ብለው በጲላጦስ አደባባይ በጲላጦስ ፊት ቀርበው ያን ሁሉ ሲያደርጉ ነበረ። ዞሮ ዞሮ ምንም ሆነ ምንም እሱን ቪዲዮ ማየት ትችላላችሁ። መስቀሉን ቀበሩት። ከተቀበረ ከ300 ምናምን ዓመት በኋላ ነው ቅድስት እሌኒ ከሮም ድረስ መጥታ፣ ሮማዊት አይደለችም በነገራችን ላይ፣ እሷም ባሏ ተርሚኖስ አይሁዳዊ ነው፣ እሷም አይሁዳዊ ናት። ከባሏ ጋር ተጣልታ የእሷን ራሱን የቻለ ሌላ ታሪክ አለው። የሚገርመው ነገር ከባሏ ጋር ተጣልታ እንዴት አድርጋ ወደ ሮም እንደተሰደደች፣ ከተሰደደች በኋላ በሮም የነበረው አሕዛብ ንጉስ እንዴት አድርጎ እንዳገባት፣ ከዛ በኋላ ልጇን ቆስጠንጢኖስ እንዴት እንደወለደች በጣም ሰፊ ታሪክ እዛ ራሱ ብንገባ ራሱን የቻለ ሌላ ቪዲዮ የሚያሰራ ማለት ነው። ያው ሀሳቡ ሰፊ ነው። ሁሌ ጊዜ የምላችሁ ሃይማኖታዊ ነገር ስለሆነ ይታወቃል። ሃይማኖታዊ ደግሞ ባህር ነው። ባህሩን ደግሞ በአንድ ጊዜ ተነጋግረን አንጨርሰውም። ታሪክ በምንናገር ሰዓት ግን የዛም እዛም መግባታችን አይቀርም። ስለዚህ ንግስት እሌኒ ወይም ደግሞ አይሁዶች በ70 ዓመተ ምህረት እንደ ሀገር ፈረሱ። መስቀሉ እንደተቀበረ ከዛ በመላው ዓለም ተበተኑ። በዛው አካባቢ የነበሩ ነበሩ። በፍልስጤም አካባቢ እዛው አካባቢ የሚኖሩ ነበሩ። ግን እስራኤል እንደ ሀገር መንግስት የላትም። የአስተዳደራዊ ስርዓት፣ የአንድ አስተዳደራዊ structure መዋቅር አልነበራትም። ፈርሳለች እንደ ሀገር። ወይም ደግሞ እኛ እንደምንለው ወይም እንደ ሀገረ መንግስት የራሱን የቻለ ጠቅላይ ሚኒስተር ወይም ደግሞ ፕሬዚዳንት ወይም ደግሞ በሚኒስቴር ደረጃ የተዋቀረ አሁን current እንደምንለው እንደ ሀገራችን ወይም እንደ ሀገራት መንግስት አስተዳደር ማለት ነው አልነበራትም። ፈረሰች፣ ተበተነች። መስቀሉም ታሪኩ ቀረ። በዛን ሰዓት የነበሩ ክርስቲያኖች መስቀሉ መቀበሩን ያውቃሉ። እንዳዘኑ እንደተከዙ ሌላ ታሪክ መጣባቸው። ጥጦስ የተባለው ንጉስ እስራኤልን እንደ ሀገር በ70 ዓመተ ምህረት አጠፋት፣ በተናቸው። ከዛ እንግዲህ ይሄን ነው። ከጊዜ በኋላ ቅድስት እሌኒ አንድ ስለት ስላ ነበረ። አይሁዶች የቀበሩትን በኢየሩሳሌም የቀበሩትን አይሁዶች ስላችሁ antichrist ኦቹን ነው። እሷም አይሁድ ናት እንግዲህ ከይሁዳ ነገር ናት። እሷ ራሱ ግን ክርስቲያን ናት። አይሁዶች የቀበሩትን መስቀል ምን አለችና እሷ ከዚህ ከአሕዛብ ንጉሥ የወለድኩት ልጅ ክርስቲያን ከሆነልኝ አይሁዶች የቀበሩትን መስቀል በኢየሩሳሌም ሄጄ አወጣለሁ ብላ ተናገረች። አልቀረም ታሪኩ። በዛን ሰዓት የሮማው ስርወ መንግስት ማለት ክርስቶስ ወደዚህ ምድር በመጣበት ሰዓት ዲያብሎስና ሰራዊቱ ዓለምን ጠቅሎ ወደ አንድ ስርዓተ መንግስት ሊያመጣበት የነበረ ሰዓት ነበረ። ክርስቶስ ሰው ሲሆን ግን ያን ስርዓት አፈረሰበት እና ሮም ላይ ዘመነ መሳፍንት የነገሰበት ዘመን ስለነበረ በምስራቅ፣ በምዕራብ፣ በደቡብና በሰሜን የተለያዩ ነገስታት ተነስተው እርስ በርሳቸው ለመተላለቅና አንዱ አንዱን ለመግዛት ትንቅንቅ የነበረበት ዘመን ነው። በተለይ ቆስጠንጢኖስ ከመክስሚያኖስ ጋር ከሚባለው የሮማው ንጉስ ጋር ጦርነት ገጥሞ ወይም ደግሞ ታስታውሳላችሁ የመስቀል ጦርነት የሚባለው መስቀሉ ኃይል ሆኖት እንዴት አድርጎ እንዳሸነፈ በመስቀሉ ምልክትነት ቆስጠንጢኖስ የእሌኒ ልጅ በመስቀል ጦርነት ወይም ደግሞ መክሲሚያኖስ የተባለው የሮምን ንጉስ እዚያው ሮም ውስጥ ነው እርስ በርሳቸው ገጥሞ ወይም ለመሆን current አሁን እንደኛ ሀገር አይነት ጦርነት እርስ በርስ የሚባለው አለ እንደዛ ሆኖ አንዱ አንዱን ድል ለማድረግ ማለት ነው። እና ቆስጠንጢኖስ መክሲሚያኖስን ለማሸነፍ ሁል ጊዜ ያስብ ነበረ፣ ይጨነቅ ነበረ። እና ከዕለታት አንድ ቀን በራእይ ሰማይ ላይ የብርሃን መስቀል ተመሳቅሎ ይህንን መስቀል በሰረገላህ ላይ፣ በጋሻው ላይ፣ በጦርህ ላይ ምልክት አርማ አድርገህ ሂድ ወደ ጦርነት አለው። ማ? ክርስቶስ። ቆስጠንጢኖስም ይህን አደረገ። መክሲሚያኖስና ሰራዊቱን ድል አደረገ። በማን ኃይል? በመስቀል ኃይል። ሮማ ማለት እነ ሳተርን፣ እነ ጁፒተር፣ እነ ፕሉቶ፣ እነ ቬነስ፣ እነ ሜርኩሪ፣ እነ ዩራነስ የሚባሉ ዛሬ ሰማይ ላይ ያሉ አማልክቶች ዛሬ በዘመናዊ ትምህርት modern education ተብለው የተማርናቸው፣ በዛን ሰዓት ግን እነሱ ጣዖት ሰርተውላቸው ይመለኩ የነበሩ ሮም ውስጥ በተለይ ዘመነ ሰማዕታት የሚባለው ዘመን እነ ዲዮቅልጥያኖስ፣ እነ ትራጂያን፣ እነ ማን ነው ደግሞ ይሄ ትራጂያን፣ ዲዮቅልጥያኖስ እና አርሴማን እነ ጊዮርጊስን ያረዱ ማለት ነው የገደሉ እነሱ የነገሱበት ዘመን ነበረ እና መክሰሚያኖስም ከዛ ወገን የነበረ ነው። ይሄንን ሲዋጋ ነበረማ። ስለዚህ ይሄንን ከነ ዲዮቅልጥያኖስ ጋር፣ ከነ ትራጂያን ጋር፣ ከነ መክስሚያኖስ ጋር የነበረው ዲያብሎስና ሰራዊቱን ነው። እነ ሳተርን የምንላቸው ስሙን ቀይሮ ሳተርን ማለት የፀሐይ አምላክ ነው። ሳጥናኤል ነበር፣ ከነሱ ጋር ነበረ በመስቀል ጦርነት ሲዋጋ የነበረው። ይሄ ሳጥናኤል ወይም ደግሞ ይሄ አፖሎ የምንላቸው፣ እነ ሳተርን የምንላቸው፣ እነ ጁፒተር የምንላቸው ስሙን ቀይሮ ዲያብሎስ በመላእክት ዓለም ያን ጊዜ ሲዋጋቸው የነበሩ ነው። ስለዚህ ሚካኤልና ገብርኤልን ሳጥናኤልን ለማሸነፍ መስቀሉን ይዛችሁ ሂዱ፣ ድንግል ማርያም ይዛችሁ ሂዱ ያላቸው ክርስቶስ ለቆስጠንጢኖስም ይሄን መስቀል አርማ አድርግና ታሸንፈዋለህ አለው። ይሄ እንግዲህ ክርስቶስ ምድር ላይ የድነቱን ስራ ሰርቶ ከጨረሰ ከ34 ዓመት በኋላ እንግዲህ ክርስቲያኖች ሲሰቃዩበት የነበረው እስከ 300 ዓመተ ምህረት ንጉስ ቆስጠንጢኖስ በ312 ዓመተ ምህረት ነው ጦርነት የገጠመው። ከዛ በፊት ዘመነ ሰማዕታት የሚባለው እነ አርሴማ፣ እነ ጊዮርጊስ፣ ሐዋርያት የምንላቸው አጠቃላይ ሐዋርያን አበው የምንላቸው በቃ ይሄ ምንድን ልበላችሁ፣ አጠቃላይ የክርስቲያኖች የተጠሉበት ዘመን ማለት ነው። ዘመነ ሰማዕታት ተብሎ የሚታወቅ ዘመን አለ ብቻው፣ እንመጣበታለን። እሱንም እያንዳንዳቸው ነገስታት ምን ሲያደርጉ እንደነበሩ። የሚገርመው ነገር አውሎ ንፋስ ሲነሳ፣ ዝናብ ሲዘንብ፣ ማዕበል ሲነሳ ሄደው ክርስቲያኖችን ይገሉ ነበር። ለምን ሲባል አማልክቶቻችን በእነዚህ ክርስቲያኖች ምክንያት ተቀይመዋል ማለት ነው እያሉ ግብር ከአቅማቸው በላይ የተጫነ፣ በህይወት እንዳይሰበሰቡ አንድ ጋር አምልኮት እንዳይፈጽሙ ያልተደረገባቸው ነገር የለም። ይህን ተውት። ይታረዳሉ፣ እየታደኑ ይለቀማሉ። ዲያብሎስ ያን ጊዜ ስራው የፈረሰበት ዘመን ነበር። ክርስትና ሀ ተብሎ የታወጀበት የመጀመሪያው በኖህ ዘመን የሰው ልጆችን አንድ ጋር ጠቅልሎ ሊገዛ ሲል እግዚአብሔር ስራውን አፈረሰበት። ሁለተኛ ባቢሎን ምድር ላይ የሰናዖር ግንብን ገንብቶ ዲያብሎስ ዓለምን ሊያሰግድ ሲል የነበረበት ዘመን ነው። ክርስቶስ ቋንቋውን ቀላቀለበት፣ ያንን በንፍር ውሃ አጠፋው። ሶስተኛው የሮማው ስርወ መንግስት ዓለምን ጠቅልሎ ወደ አንድ ሊገዛ ሲል እግዚአብሔር አብ ወይም አንድያ ልጁን ወደዚህ ምድር መጥቶ የዲያብሎስን ስራ አፈራረሰበት። ያ ዘመን ነበር ያን ጊዜ። በተለይ ሐዋርያትና ሰማዕታት ያን ጊዜ ዋጋ የከፈሉበት ለክርስትና ማለት ነው። ያን ጊዜ ነው። ስለዚህ ቆስጠንጢኖስ ይሄን አደረገ፣ አሸነፈ፣ ድል አደረገ። ድል ካደረገ በኋላ ተጠመቀ። ልጄ ክርስቲያን ከሆነ ብላ ነበረ ቅድስት እሌኒ ስለቷ ደረሰላት። ከዛ በኋላ ልጇን አጠመቀች፣ ክርስቲያን አደረገች፣ ሰራዊት አስከትላ ከዛ በኋላ መስቀሉ ታወጣ ሄደች። ታሪኩን ታውቃለች፣ እንደተቀበረ ሄደች ኢየሩሳሌም። ከሄደ በኋላ ያው ታሪኩ ሰፊ ነው፣ ብዙ ዘመን ስለቆየ ከ300 ምናምን ዘመን በኋላ አስቡት። ቁፋሮ የተጀመረው በ326 ዓመተ ምህረት ነው መስቀሉን ለማስቆፈር። ጦርነቱን ያሸነፈው በ312 ብያችኋለሁ። ከዛ ዘመን በኋላ ክርስቲያን ከሆነ በኋላ ካሸነፈ በኋላ ማለት ሄደች፣ ጠየቀች። የእስራኤል ሽማግሌዎችን እዛ አካባቢ አግኝታ ነበረ። በተለይ ኪራኮስ ነው የጠቆማት። እንግዲህ ኪራኮስን ሁላችንም እናውቃለን። የመስቀል በዓል ሲነሳ ኪራኮስ የማይነሳበት ቦታ አይኖርም መቼም። እና ሄደች። ስትሄድ ያው ቆሻሻ ለዛ ዘመን ያክል ሲደፋበት ኖሮ ሶስት ተራራ ነው እዛ ቦታ ላይ ያለው። በምን ትለየው? ኪራኮስን ጠየቀች፣ አመላከታት፣ ያ ሚስጥር ነገራት። ደመራ ደምራ በዛ መልኩ እውነተኛው መስቀል የተቀበረበትን ቦታ እንድታገኝ ማለት ነው። ደመራውን በ16 ደመረችው። መስከረም 16፣ መስከረም 17 ቁፋሮ የተጀመረበት ነው። መጋቢት 10 መስቀሉ የወጣበት ዕለት ነው አይደለ? ይህን ነው ቤተክርስቲያን ያስተማረችን። ስለዚህ ደመራው ተደመረ። መቼ? በ16 መስከረም 16 ሲደመር የሚገርመው ነገር ሰማይ ጸባኦት መንበረ ስላሴ ደርሶ ከዛ መጥቶ ተመልሶ ቁልቁል ወርዶ ለዛ ተራራ ሰግዶ እዛ ተራራ ውስጥ ያለው ማን ነው? የክርስቶስ መስቀል ነዋ። አመላከታት። በጣም እዛ ሌላ የተለያዩ ተራራዎች ነበሩ። የትኛው እንደሆነ አታውቅም። ቆሻሻ ተደፍቶበት ተከምሮበት አስቸጋሪውን ለመለየትና ይሄ ነው ብሎ ጠቆማት። ጢሱ ማለት ነው። አየው ሃይማኖት ሲሆን እንዲህ እኮ ነው። ጢሱ ይታዘዛል። የቢታንያ ድንጋዮች እኮ ለክርስቶስ እኮ ሕፃናትን እኮ አታመስግኑ ሲሏቸው እነኚህ ክፉ አይሁዶች እኮ የቢታንያ ድንጋዮች እኮ አፍ አውጥተው አመስግነዋል አይደል? እንደዛ ነው። ጢሱ የክርስቶስን ቦታ ጠቆመ። ሰዓት እየሄደብኝ ስለሆነ አሁን ለፈጥን ነው። ስለዚህ ቁፋሮ ተጀመረ። መስከረም 17 ቁፋሮ ተጀመረ። መስከረም 16 ደመራ ተደረገ። መጋቢት 10 መስቀሉ ወጣ። ከወጣ በኋላ አናንያ ማን ነው ሶስቱም ማለቴ ሶስት መስቀል ነው የተቀበረው። በግራና በቀኝ የተሰቀሉት ፈያታዊ ዘየማንና ጸጋም አሉ። የክርስቶስ መስቀል አለ። የትኛው እንደሆኑ ለመለየት በጣም ተቸግረው፣ ግን አንደኛው መስቀል እንደ ብርሃን ያበራ ነበረ። ይሄ ብቻ በቂ አይደለም ብለው አባ መቃሪዎስ የሚባሉ ካህን ወይም ጳጳስ በዛን ሰዓት መስቀሉን አምጥተው እያንዳንዳቸው መስቀል ላይ ሶስቱ መስቀል ላይ የሞተ አስከሬን ሲያስቀምጡበት ሁለቱ አላስነሳም፣ አንደኛው መስቀል አስነሳ። ያኛው መስቀሉ ክርስቶስ የተሰቀለበት ነበርና ትክክለኛው መስቀል እሱ ነው። ይሄ መስቀል ከዛ በኋላ ከዛ ከተቆፈረበት ወጥቶ በኢየሩሳሌም ለራሱ የጸሎት ቤት ተሰርቶለት በጎልጎታ ተቀምጦ ነበረ። እንደገና ከዘመናት መካከል በኋላ እንደገና ደግሞ የፋርስ ንጉስ መጥቶ በ614 ዓመተ ምህረት የሚገርማችሁ ነገር ይሄንን መስቀል ማርኮታል። እንደገና እንግዲህ ቅድስት እሌኒ በ326 ዓመተ ምህረት ይሄን ካደረገ በኋላ በ328 አካባቢ መሰለኝ ህይወቷ ያለፈው። ልጇ ደግሞ ቆስጠንጢኖስ በ335 ዓመተ ምህረት እሱም አረፈ፣ ከዚህ ዓለም ተለዩ። ወርቅ የሆነ ስራ ሰርተው የክርስቶስን መስቀል ከተቀበረበት ቦታ ወጥተው አየው። ክርስትና ብቀብረውም አይበሰብስም። ክርስትናን መስቀሉን ልቀብር ትችላለህ፣ ክርስትናን ግን መቅበር አትችልም። ለምን? በሲኦል ደጆች የተመሰረተ ቤተክርስቲያን ናት። የሲኦል ደጆች እና አጋንንት ኃይሎች አይችሏትም። መሰረቷ ማን ስለሆነ? ክርስቶስ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ የሚል የቅዱስ ጴጥሮስ ምስክርነት ቃል ነው የክርስቶስ የቤተክርስቲያን መሰረት። ለዛ ነው ለ300 ምናምን ዓመት ነው መስቀሉ የተቀበረው። እንግዲህ አስቡት በ326 ዓመተ ምህረት አካባቢ ነው መስቀሉ ወጣው። ያ ማለት እስራኤል እንደ ሀገር ከመፍረሷ ከ70 ዓመተ ምህረት በፊት ነው የተቀበረው። ይሄን ያክል ዘመን ቆይቶ ማለት ነው። ግን አጠር አድርጌ ያቀርባለሁ ብዬ ነበር። ያው ወደ 40 ምናምን ደቂቃ ሄደብኝ። ዞሮ ምን ለማለት ነው፣ በዚህ ዘመን መስቀሉ ወጣ። ከዛ እንደገና ደግሞ የፋርስ ንጉስ እንደዚሁ ማረከው በ614 ዓመተ ምህረት። እንደገና ደግሞ ህርቃል የሚባለው እንደገና ደግሞ የእስክንድሪያ ክርስቲያን ንጉስ መጥቶ ከሮም እንደገና ከፋርስ አምጥቶ አስቀምጦት ከዛ በኋላ ነው እንግዲህ ደግሞ ወደ እስክንድሪያ ሄዶ ግማደ መስቀሉ ኢትዮጵያ ውስጥ አፄ ዳዊት እንዴት አድርጎ እንዳመጣው። እንግዲህ ይሄ ነው ማለት የመስቀልን ታሪክ ስናነሳ ከጥንት ጀምሮ ከዓለመ መላእክት ጀምሮ ያለውን ሂደት ስንመለከት ይሄን ይመስላል በጨረፍታ ማለት ነው። ስለዚህ በደንብ አድርገን ታሪኩን ካወቅነው ከተረዳነው ነገ ማንም ሰው ቢጠይቀን ልጆቻችን ቢጠይቁን ማንኛውም አካል ይመጣ ለምንጠየቀው ጥያቄ ሁሉ መልስ ለመስጠት ዝግጁዎች እንሆናለን ማለት ነው። ስለዚህ በዚህ መልኩ ህርቃል ድጋሚ ከፋርስ አምጥቶት ኢየሩሳሌም እንደገና አስቀምጦት ከዛ እንደገና ደግሞ መስቀሉ እንደገና ወደ እስክንድሪያ ወይ ደግሞ ወደ ግብፅ ከሄደ በኋላ በእነ አፄ ዳዊት አማካኝነት አፄ ዳዊት እንግዲህ ኢትዮጵያዊ ንጉስ ግብፅን ከአባይ ግድብ ጋር የተገናኘ መስቀሉን ካላመጣች በቃ ግድቡን እገድበዋለሁ ምናምን በሚላት ሰዓት ይሄ ከሚሆንብኝማ ይሄን እሰጣለሁ ብላ መስቀሉን ሰጥታ አፄ ዳዊት ይዞ ሲመጣ ያው እሱ መንገድ ላይ ድንገት ህይወቱ አለፈ በ1443 አካባቢ እንደ ኢትዮጵያን አቆጣጠር። ከዛ በኋላ ልጁ ነው ድጋሚ አፄ ዘርዓ ያዕቆብ ያንን መስቀል ይዞ መጥቶ ደብረ ብርሃን እንግዲህ አስቡት፣ ደብረ ብርሃን አምጥቶ ደብረ ብርሃን ቤት ሰርቶ ሊያስቀምጥ ነበር የእሱ ሀሳብ፣ የጸሎት ቤት ሰርቶ ማለት ነው። ግን አልሆነም። በራእይ ሌሊት እግዚአብሔር ተገልጾ መስቀሌን በመስቀለኛ ቦታ ላይ አስቀምጥ ብሎ ትእዛዝ ከተሰጠ በኋላ መስቀለኛ የሆነ ቦታ ሲፈልግ ነበር። ለብዙ ዘመናት ለብዙ ጊዜ ፈለገ፣ ለብዙ ሰዓት አጣ። ወይም ደግሞ መስቀሉ እንደውም በተለያየ ቦታዎች ሲያስቀምጥ ነበረ። የተለያዩ መልክዓ ምድሮችን መስቀለኛ የመሰሉትን ብሎ ያሰባቸውን ሁሉ እያስቀመጠ ነበረ። አንዱን አሁን ስንመለከት ምንድነው ወደ እንትና ኦሮሚያ ክልል ድንጎ መስቀል የሚባል ቦታ አለ። እዛ ነው መስቀሉ አንድ ጊዜ እንደውም ያረፈው እና እሱ ቦታ ስትመለከቱ አሁን እንደዚህ አይነት ቅርጽ አለው። አሁንም ትክክለኛ እንዳልሆነ ድጋሚ እንደገና ሱባኤ ገብቶ አፄ ዘርዓ ያዕቆብ ከዛም እንደገና ዛሬ ያለበት ቦታ ላይ ግሸን ደብረ ከርቤ ላይ መስቀሌን በመስቀለኛ ቦታ አስቀምጥ ብሎት እዛ ቦታ ላይ መስከረም 9 ቀን መስቀሉ የወጣው የተደመረው መስከረም 16 ነው። ተቆፍሮ ወይም ደግሞ ቁፋሮ የተጀመረው መስከረም 17 ነው። ተቆፍሮ የወጣው መጋቢት 10 ነው። መጥቶ ደግሞ ኢትዮጵያ ውስጥ ደመራ ማን ነው ግሸን ላይ የተቀመጠው መስከረም 21 ቀን ተቀመጠ። ከዛ ሰዓት ጀምሮ ይኸው ኢትዮጵያ እንደ ሀገር ወይም እንደ እምነት የመስቀሉ ባለቤት ናት። ዲያብሎስ ይህን መስቀል ያውቀዋል፣ ድል የሚነሳበት ስለሆነ መስቀሉን እንደ ኒውክለር ነው የሚፈራው። ከዛም በላይ ነው። ኒውክለር ተራ ነገር ነው፣ እያወዳደርኩት አይደለም፣ ለእኛ ይገባን ዘንድ በሚገባን መልኩ ለመናገር ካልሆነ በስተቀር። ስለዚህ መስቀሉ ይሄ ነው ኃይሉ። የመስቀሉ ኃይል እንዲህ እኔና እናንተ በቃ እንዴት ልበላችሁ የኢትዮጵያን ጠባቂ ነው። በቃ በአጠቃላይ ምንም እንኳን ዛሬ እንዲህ አይነት ነገር ተፈጥሮ ሀገራችን እንዲህ አይነት የሚያሳዝን ነገር ቢከሰትም እንኳ ያ ማለት መስቀሉ ኃይል ስለሌለው ማለት አይደለም። ብዙ የኢትዮጵያ ሀብቶች፣ ብዙ የእግዚአብሔር ሚስጥራዊ ነገሮች እዚች ሀገር ነው ያሉት። ግን ይሄ ሁሉ እያለ ለምንድን ነው ይሄ ሁሉ የሚሆነው ካልን እሱ ሌላ መፈተሽ ያለብን ነገር ሳይኖር ስለማይቀር እሱ ሌላ አጀንዳ ያስፈልገዋል። መስቀሉ እዚህ ነው ያለው። ታቦተ ጽዮን እዚህ ነው ያለችው። በትረ ሙሴ እዚህ ነው ያለችው። የኖህ መርከብ እንኳ ሳትቀር እዚህ ኢትዮጵያ ውስጥ ነው መጥታ መጨረሻ ላይ ያረፈችው። በእርግጥ ይሄ ሁሉ ነገር ለእኛ ሀብታችን ነው፣ መመኪያችን ነው፣ መጽደቂያችን ነው። ምን ከሆነ ከተጠቀምንበት፣ ካልተጠቀምንበት ዋጋ የለውም እና እንድንጠቀምበት ነው ዋናው ዓላማ። እግዚአብሔር ሁላችንም አይነ ልቦናችን አብርቶልን ያለን ሀብት አይተን ተመልክተን ተረድተን የእሱ በዛ ነገር ተጠቅመን የስሙ ቀዳሽ የክብሩ ወራሽ እንድንሆን የመንግስቱ ወራሽ እንድንሆን አምላካችን መልካም ፍቃድ ይሁንልን። በድጋሚ ተመልሼ እስከመጣ ድረስ ሁላችሁም በያላችሁበት ቸር ቆዩልኝ። እንደዚህ አብዝቼ አላቅም እንደዛሬው 40 ምናምን ደቂቃ በእርግጠኝነት እንግዲህ ቢያሰለችም እንደምን ብላችሁ በጽሞና እንድትሰሙት ለማሳሰብ ወዳለሁኝ። አሁንም በድጋሚ እስከምንገናኝ ሁላችሁም በያላችሁበት ቸር ቆዩልኝ። እጅግ በጣም አድርጌ አመሰግናለሁ። ወዳችኋለሁ። ቻው ቻው፣ bye bye። እንግዲህ ይሄ ነው ማለት የመስቀልን ታሪክ ስናነሳ ከጥንት ጀምሮ ከዓለመ መላእክት ጀምሮ ያለውን ሂደት ስንመለከት ይሄን ይመስላል በጨረፍታ ማለት ነው። ስለዚህ በደንብ አድርገን ታሪኩን ካወቅነው ከተረዳነው ነገ ማንም ሰው ቢጠይቀን ልጆቻችን ቢጠይቁን ማንኛውም አካል ይመጣ ለምንጠየቀው ጥያቄ ሁሉ መልስ ለመስጠት ዝግጁዎች እንሆናለን ማለት ነው። ስለዚህ በዚህ መልኩ ህርቃል ድጋሚ ከፋርስ አምጥቶት ኢየሩሳሌም እንደገና አስቀምጦት ከዛ እንደገና ደግሞ መስቀሉ እንደገና ወደ እስክንድሪያ ወይ ደግሞ ወደ ግብፅ ከሄደ በኋላ በእነ አፄ ዳዊት አማካኝነት አፄ ዳዊት እንግዲህ ኢትዮጵያዊ ንጉስ ግብፅን ከአባይ ግድብ ጋር የተገናኘ መስቀሉን ካላመጣች በቃ ግድቡን እገድበዋለሁ ምናምን በሚላት ሰዓት ይሄ ከሚሆንብኝማ ይሄን እሰጣለሁ ብላ መስቀሉን ሰጥታ አፄ ዳዊት ይዞ ሲመጣ ያው እሱ መንገድ ላይ ድንገት ህይወቱ አለፈ በ1443 አካባቢ እንደ ኢትዮጵያን አቆጣጠር። ከዛ በኋላ ልጁ ነው ድጋሚ አፄ ዘርዓ ያዕቆብ ያንን መስቀል ይዞ መጥቶ ደብረ ብርሃን እንግዲህ አስቡት፣ ደብረ ብርሃን አምጥቶ ደብረ ብርሃን ቤት ሰርቶ ሊያስቀምጥ ነበር የእሱ ሀሳብ፣ የጸሎት ቤት ሰርቶ ማለት ነው። ግን አልሆነም። በራእይ ሌሊት እግዚአብሔር ተገልጾ መስቀሌን በመስቀለኛ ቦታ ላይ አስቀምጥ ብሎ ትእዛዝ ከተሰጠ በኋላ መስቀለኛ የሆነ ቦታ ሲፈልግ ነበር። ለብዙ ዘመናት ለብዙ ጊዜ ፈለገ፣ ለብዙ ሰዓት አጣ። ወይም ደግሞ መስቀሉ እንደውም በተለያየ ቦታዎች ሲያስቀምጥ ነበረ። የተለያዩ መልክዓ ምድሮችን መስቀለኛ የመሰሉትን ብሎ ያሰባቸውን ሁሉ ያስቀምጠ ነበረ። አንዱን አሁን ስንመለከት ምንድነው ወደ እንትና ኦሮሚያ ክልል ድንጎ መስቀል የሚባል ቦታ አለ። እዛ ነው መስቀሉ አንድ ጊዜ እንደውም ያረፈው እና እሱ ቦታ ስትመለከቱ አሁን እንደዚህ አይነት ቅርጽ አለው። አሁንም ትክክለኛ እንዳልሆነ ድጋሚ እንደገና ሱባኤ ገብቶ አፄ ዘርዓ ያዕቆብ ከዛም እንደገና ዛሬ ያለበት ቦታ ላይ ግሸን ደብረ ከርቤ ላይ መስቀሌን በመስቀለኛ ቦታ አስቀምጥ ብሎት እዛ ቦታ ላይ መስከረም 9 ቀን መስቀሉ ወጣው የተደመረው መስከረም 16 ነው። ተቆፍሮ ወይም ደግሞ ቁፋሮ የተጀመረው መስከረም 17 ነው። ተቆፍሮ የወጣው መጋቢት 10 ነው። መጥቶ ደግሞ ኢትዮጵያ ውስጥ ደመራ ማን ነው ግሸን ላይ የተቀመጠው መስከረም 21 ቀን ተቀመጠ። ከዛ ሰዓት ጀምሮ ይኸው ኢትዮጵያ እንደ ሀገር ወይም እንደ እምነት የመስቀሉ ባለቤት ናት። ዲያብሎስ ይህን መስቀል ያውቀዋል፣ ድል የሚነሳበት ስለሆነ መስቀሉን እንደ ኒውክለር ነው የሚፈራው። ከዛም በላይ ነው። ኒውክለር ተራ ነገር ነው፣ እያወዳደርኩት አይደለም፣ ለእኛ ይገባን ዘንድ በሚገባን መልኩ ለመናገር ካልሆነ በስተቀር። ስለዚህ መስቀሉ ይሄ ነው ኃይሉ። የመስቀሉ ኃይል እንዲህ እኔና እናንተ በቃ እንዴት ልበላችሁ የኢትዮጵያን ጠባቂ ነው። በቃ በአጠቃላይ ምንም እንኳን ዛሬ እንዲህ አይነት ነገር ተፈጥሮ ሀገራችን እንዲህ አይነት የሚያሳዝን ነገር ቢከሰትም እንኳ ያ ማለት መስቀሉ ኃይል ስለሌለው ማለት አይደለም። ብዙ የኢትዮጵያ ሀብቶች፣ ብዙ የእግዚአብሔር ሚስጥራዊ ነገሮች እዚች ሀገር ነው ያሉት። ግን ይሄ ሁሉ እያለ ለምንድን ነው ይሄ ሁሉ የሚሆነው ካልን እሱ ሌላ መፈተሽ ያለብን ነገር ሳይኖር ስለማይቀር እሱ ሌላ አጀንዳ ያስፈልገዋል። መስቀሉ እዚህ ነው ያለው። ታቦተ ጽዮን እዚህ ነው ያለችው። በትረ ሙሴ እዚህ ነው ያለችው። የኖህ መርከብ እንኳ ሳትቀር እዚህ ኢትዮጵያ ውስጥ ነው መጥታ መጨረሻ ላይ ያረፈችው። በእርግጥ ይሄ ሁሉ ነገር ለእኛ ሀብታችን ነው፣ መመኪያችን ነው፣ መጽደቂያችን ነው። ምን ከሆነ ከተጠቀምንበት፣ ካልተጠቀምንበት ዋጋ የለውም እና እንድንጠቀምበት ነው ዋናው ዓላማ። እግዚአብሔር ሁላችንም ዓይነ ልቦናችን አብርቶልን ያለን ሀብት አይተን ተመልክተን ተረድተን የእሱ በዛ ነገር ተጠቅመን የስሙ ቀዳሽ የክብሩ ወራሽ እንድንሆን የመንግስቱ ወራሽ እንድንሆን አምላካችን መልካም ፍቃድ ይሁንልን። በድጋሚ ተመልሼ እስከመጣ ድረስ ሁላችሁም በያላችሁበት ቸር ቆዩልኝ። እንደዚህ አብዝቼ አላቅም እንደዛሬው 40 ምናምን ደቂቃ በእርግጠኝነት እንግዲህ ቢያሰለችም እንደምን ብላችሁ በጽሞና እንድትሰሙት ለማሳሰብ እወዳለሁኝ። አሁንም በድጋሚ እስከምንገናኝ ሁላችሁም በያላችሁበት ቸር ቆዩልኝ። እጅግ በጣም አድርጌ አመሰግናለሁ። እወዳችኋለሁ። ቻው።